ጤና ይስጥልኝ። አሚር ኢብራሂም ነኝ። ይህ C++ በአማርኛ የተሰኘው የቪዲዮ tutorial ነው። ክፍል 2፣ computer programming። በዚህ ክፍል 2 የቪዲዮ tutorial computer programming ምንድን ነው፣ programmer ምን ማለት ነው የሚለውን ርዕስና በስተመጨረሻም ስለ programming ቋንቋዎች በዝርዝር እናያለን። አብራችሁን ቆዩ። Computer programming ምንድን ነው? የሰው ልጅ በዚች ዓለም ላይ ሲኖር ሕይወቱን ለመምራት በተለያዩ የሙያ ዘርፎች ማለትም በትምህርት፣ በሕክምና፣ በእርሻ፣ በምህንድስና፣ በስፖርት፣ በንግድና በመሳሰሉት ላይ ተሰማርቶ ይገኛል። ከነዚህ የሙያ ዘርፎች ውስጥ programming የምህንድስና ንዑስ የሙያ ዘርፍ በሆነው ሶፍትዌር ምህንድስና ስር ይገኛል። Programming ማለት የገሃዱን ዓለም ችግሮች ለመፍታት የሚጠቅሙ የኮምፒውተር ትዕዛዛትን የመጻፍ ጥበብ ወይንም ሳይንስ ነው። ወይንም በአጭሩ programming ማለት ሶፍትዌሮችን የማሳደግ ጥበብ ነው። የዚህ ሙያ ጠቀሜታና አስፈላጊነት ጎልቶ እንዲወጣ ያደረገው በጣም ውስብስብና አስቸጋሪ የሆኑትን የሰው ልጅ ስራዎች ኮምፒውተሮች ለረጅም ጊዜ ባለመሰልቸት፣ በፍጥነት እንዲሁም ከስህተት ነፃ በሆነ መንገድ ማከናወን በመቻላቸው ነው። ለምሳሌ የአንድን ትምህርት ቤት registrar system ብንወስድ በብዙ ሺህ የሚቆጠሩ ተማሪዎች መረጃን በአስተማማኝ ሁኔታ ይይዛል። አዲስ ተማሪዎችን መመዝገብ ያስችላል። የማያስፈልጉ መረጃዎችን በቀላሉ ለማስወገድ ይረዳል። በተፈለገው መንገድ የተሟላ ሪፖርት ያቀርባል። የመለያ ቁጥርን በመጠቀም የአንድን ተማሪ ዝርዝር መረጃ በቀላሉና በፍጥነት ፈልጎ ማግኘት ያስችላል። እነዚህን ስራዎች እንደተለመደው በሰው ኃይል ብቻ ወረቀትን በመጠቀም ቢሰሩ ኖሮ ጊዜን የሚወስዱ፣ አሰልቺና አድካሚ ይሆኑ ነበር። ስለዚህ የኮምፒውተር ውጤት የሆነው programming የሰው ልጅ ባለውለታ ነው ማለት እንችላለን። መቼም በዚህ ሀሳብ እንደምትስማሙ ባለሙሉ እምነት ነኝ። Programmer። በሕክምና የሙያ ዘርፍ ሐኪሞች፣ ነርሶች፣ የጤና መኮንኖችና የመሳሰሉት የዘርፉ ተዋናዮች እንዳሉ ሁሉ በሶፍትዌር ምህንድስና ዘርፍም system analyst፣ programmer፣ database designer እና የመሳሰሉት የዘርፉ ተዋናዮች ይገኛሉ። የ programmer ተግባር ምንድን ነው? Computer programming ጥበብ ነው ብለን ካልን የዚህን ጥበብ ዋና ተዋናዮች programmer ኦች እንላቸዋለን። Programmer የምንለው አንድ ወይንም ከአንድ በላይ የኮምፒውተር programming ቋንቋ እውቀት ያለውና ይህን እውቀት በመጠቀም ለኮምፒውተሮች ትዕዛዛትን የሚጽፍ ጥበበኛን ነው። እናንተም ይህን ተከታታይ የቪዲዮ tutorial በስርዓት ተከታትላችሁ ስትጨርሱ ያለምንም ጥርጥር የዚሁ ጥበብ ባለቤቶች ትሆናላችሁ። የ programming ቋንቋዎች። እኛ ሰዎች በቀን ተቀን ውሏችን እርስ በርሳችን ለመግባባት የንግግርና የምልክት ቋንቋዎችን እንጠቀማለን። ከዚህ እሳቤ በመነሳት ለኮምፒውተሮች ትዕዛዛትን ለመጻፍ programmer ኡንና ኮምፒውተሩን የሚያግባቡ ቋንቋዎች ያስፈልጋሉ። እነዚህን ቋንቋዎች programming ቋንቋዎች እንላቸዋለን። ለኮምፒውተሮች የሚሆኑ ትዕዛዛትን ለመጻፍ ብዛት ካላቸው የኮምፒውተር programming ቋንቋዎች መካከል ቢያንስ አንዱን ማወቅ ያስፈልጋል። ሰዎች ለመግባቢያነት የሚጠቀሙባቸው የንግግር ቋንቋዎች የራሳቸው የሆነ ሰዋሰው ወይንም የአጻጻፍ ሕግ እንዳላቸው ሁሉ የተለያዩ የ programming ቋንቋዎችም ከሌላው የ programming ቋንቋ የሚለያቸው የራሳቸው የሆነ ልዩ ሰዋሰው ወይንም የአጻጻፍ ሕግ ይኖራቸዋል። በአጠቃላይ የኮምፒውተር programming ቋንቋዎች በሁለት መሰረታዊ ክፍሎች ይከፈላሉ። ከፍተኛ ደረጃ ቋንቋዎች ወይንም high level language በመባልና ዝቅተኛ ደረጃ ቋንቋዎች ወይንም low level language በመባል።
ከፍተኛ ደረጃ ቋንቋዎች ወይም high level language። በከፍተኛ ደረጃ የ programming ቋንቋዎች የሚጻፉ ትዕዛዛት ሰዎች ለመግባቢያነት ከሚጠቀሙባቸው ቋንቋዎች ጋር ተቀራራቢነት አላቸው። እነዚህ የከፍተኛ ደረጃ ቋንቋዎች ከዝቅተኛ ደረጃ programming ቋንቋዎች በተሻለ ለመረዳት፣ ለመማር እንዲሁም ለመጻፍ ቀላል ናቸው። የዝቅተኛ ደረጃ ቋንቋዎችን ተጠቅመን ትዕዛዛትን ለመጻፍ ጥልቅ የሆነ የኮምፒውተር hardware እውቀትን ሲጠይቁ፣ በአንጻሩ ደግሞ በከፍተኛ ደረጃ ቋንቋዎች ትዕዛዛትን ለመጻፍ ጥቂት የእንግሊዝኛ ቃላትንና የአጻጻፍ ሕግ ብቻ ማወቅ ይጠበቅብናል። በከፍተኛ ደረጃ የ programming ቋንቋዎች የተጻፉ ትዕዛዛትን ማሽን ወደሚረዳው ቋንቋ ለመቀየር ቋንቋ አስተርጓሚዎችን እንጠቀማለን። ስለ ቋንቋ አስተርጓሚዎች በዝርዝር በሌላ ቪዲዮ tutorial እናያለን። የከፍተኛ ደረጃ programming ቋንቋዎች ምሳሌ C++፣ Java፣ Python፣ C፣ C# እና VB.NET ን መውሰድ እንችላለን።
ዝቅተኛ ደረጃ ቋንቋዎች ወይንም low level language። በዝቅተኛ ደረጃ ቋንቋዎች የምንጽፋቸው ትዕዛዛት ለማይክሮፕሮሰሰሩ ትዕዛዛት ስብስብ ወይንም microprocessor instruction set የቀረቡ በመሆናቸው ከከፍተኛ ደረጃ ቋንቋዎች አንጻር ለመጻፍም ሆነ ለመማር አስቸጋሪዎች ናቸው። ዝቅተኛ ደረጃ ቋንቋዎችን በሁለት ከፍለን ልናያቸው እንችላለን። የአሴምብሊ ቋንቋዎችና የማሽን ቋንቋዎች በማለት። የአሴምብሊ ቋንቋዎች። የአሴምብሊ ቋንቋዎች አጠር ያሉ የእንግሊዝኛ ቃላት የሚመስሉ ትዕዛዛትን ይጠቀማሉ። በአሴምብሊ ቋንቋዎችና በማሽን ትዕዛዛት ወይንም በ machine instructions መካከል አንድ ለአንድ ዝምድና አለ። ይህም ማለት አንድ የአሴምብሊ ቋንቋ ትዕዛዝ አንድን የማሽን ትዕዛዝ ይወክላል ማለት ነው። አሴምብሊ ቋንቋዎች ለማሽን architecture ኡ የቀረቡ ናቸው። በአሴምብሊ ቋንቋ የተጻፉ ትዕዛዛትን ማሽኑ ወደሚረዳው ቋንቋ ለመቀየር አሴምብለሮችን እንጠቀማለን። የማሽን ቋንቋዎች። የማሽን ቋንቋዎች በቀጥታ ያለ አስተርጓሚ እገዛ የማሽኑ central processing unit የሚረዳቸው ብቸኛ የቋንቋ አይነቶች ናቸው። እነዚህ ቋንቋዎች በ on እና off ወይንም በ0 እና በ1 signal ኦች ይወከላሉ። ይህም ማለት 0 እና 1ን በተለያዩ ስብጥሮች በማቀናጀት ትዕዛዛትን፣ ዳታዎችን እና ሌሎች የፕሮግራሙ ክፍሎችን መወከል ይቻላል ማለት ነው። ከከፍተኛ ደረጃ እና ከአሴምብሊ ቋንቋዎች አንጻር የማሽን ቋንቋዎች ለመረዳትም ሆነ ለመጻፍ አስቸጋሪ ናቸው። ነገር ግን ከአሴምብሊም ሆነ ከከፍተኛ ደረጃ ቋንቋዎች በተሻለ በማሽን ቋንቋ የተጻፉ ትዕዛዛት በፍጥነት ወደ ስራ ይተረጎማሉ። ይህም የሆነበት ምክንያት ያለ አስተርጓሚ በቀጥታ በኮምፒውተሩ ስለሚሰሩ ነው።
ስለ programming ቋንቋዎች ለማጠቃለል ያክል፣ ከከፍተኛ ደረጃ ቋንቋዎች ወደ ማሽን ቋንቋዎች ወደ ታች በመጣን ቁጥር በፍጥነት መሰራት ወይንም speed of execution፣ የትዕዛዛት እፍግታ ወይንም code density፣ ለማሽን ትዕዛዛት መቅረብ ወይንም machine specificness እየጨመረ ይሄዳል። እንደዚሁም በተቃራኒ ከማሽን ቋንቋዎች ወደ ከፍተኛ ቋንቋዎች ወደ ላይ በሄድን ቁጥር አንድ ማሽን ላይ የተጻፈ ትዕዛዝ ሌሎች ማሽኖች ላይ የመስራት ሁኔታ ወይንም portability፣ ለአንድ ችግር በተለያዩ አማራጮች ትዕዛዛትን መጻፍ መቻል ወይንም flexibility፣ ለመጻፍ ያለው ቅለት ወይንም ease of implementation እየጨመረ ይሄዳል።
አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ በቅድሚያ ከታች ያለውን subscribe የሚለውን button ከተጫናችሁ በኋላ የደውል ምልክቷን ተጫኑ። እናመሰግናለን።